ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ናችሁልኝ? እኔ በጣም በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ የቻናሌ ቤተሰቦች፣ ዛሬም እንደተለመደው አሪፍ ነገር ይዤላችሁ መጥቻለሁ። ይህ ነገር ምንድን ነው የሚለውን አብረን የምናየው ይሆናል። እንግዲህ ጓደኞቼ፣ ዛሬ ይዤላችሁ የመጣሁት እንግዲህ እንዴት አርገን ምንም አይነት application ሳንጠቀም የስልካችንን memory መቀነስ እንችላለን ወይም full ሚለንን ማስወገድ እንችላለን ሚለውን ነው አብረን የምናየው ጓደኞቼ። እንግዲህ ጓደኞቼ፣ በዚህ ትምህርት ላይ ምንም አይነት፣ እንደነገርኳችሁ ምንም አይነት application አንጠቀምም። እስከዛው ግን ለቻናል አዲስ የሆናችሁ ታሪኩ ቲዩብ እባላለሁ። እዚህ ጋር የምታዩት የእኔ ቻናል ነው። እየገባችሁ ጓደኞቼ subscribe፣ እቺ በቀይ የተጻፈችዋን አንዴ subscribe በማድረግ እንዲሁም ከጎን ያለችውን የደወል ምልክት አንዴ በመንካት all ሚለው ላይ ሂዶ select በማድረግ ወይም አንዴ በመንካት የቻናሌ ቤተሰብ መሆን ይችላሉ። እንዲሁም ከዚህ በፊት የለቀቋቸው የተለያዩ ትምህርቶች አሉ ጓደኞቼ፣ እየገባችሁ እንድታያቸው መክራችኋለሁ። እንግዲህ ወደ ዛሬው ትምህርታችን ስንሄድ ጓደኞቼ ምንድን ነው፣ አብዛኞቻችን በ storage full በማለት ወይም ስልካችሁ ሞልቷል፣ ምንም ሳንጠቀምበት ምንም ሳንይዝበት ስልካችሁ ሞልቷል እያለ ተቸግረናል ጓደኞቼ። ዛሬ አሪፍ ምርጥ የሆነ መፍትሄ ነው ይዤላችሁ የመጣሁት። ይሄ በዚህ ትምህርቴ እንደነገርኳችሁ ምንም አይነት application አንጠቀምም ጓደኞቼ። ግን እንድታውቁት የምፈልገው እስከ መጨረሻው ተከታተሉኝ። ያለበለዚያ በኋላ ለሚፈጠር ማንኛውም ችግር እኔ ተጠያቂ አልሆንም። ከአሁኑ እያሳሰብኩ ነው። እንግዲህ ወደ ትምህርቱ ስንሄድ ጓደኞቼ እንደነገርኳችሁ እንዴት አርገን storage ኣችንን free እናደርጋለን ወይም እንዴት አርገን ባዶ እናደርጋለን የሚለውን ከማየታችን በፊት ጓደኞቼ ስልካችን ውስጥ የተለያዩ application ኖች እንጠቀማለን። እነዚህን application ኖች download አድርገን በምንጠቀም ቁጥር፣ በየቀኑ እየተጠቀምናቸው በሄድን ቁጥር size ኣቸው እየጨመረ ነው የሚመጣው። Size ኣቸው ከፍ እያለ እየጨመረ ነው የሚመጣው። ለምሳሌ እዚህ ጋር ኤፍ ላይት እዩት። ኤፍ ላይት download ሳደርገው 1.5 ሜጋባይት ነው የሚሆነው download አድርጌው ሳልጠቀምበት በፊት ማለት ነው። ነገር ግን እየተጠቀምኩበት በመጣው ቁጥር ጓደኞቼ size ኡ እየጨመረ 1.5 የነበረው 1.6፣ 7፣ 8፣ 9 እያለ እስከ 300 እስከ 1 GB ም ሊደርስ ይችላል። እንደ አጠቃቀሜ ነው የሚወሰነው እና ሁሉም application ኖች እየተጠቀምናቸው በሄድን ቁጥር size ኣቸው እየጨመረ ነው የሚሄደው እና እነዚህን application ኖች እንዴት size ኣቸው መቀነስ እንችላለን የሚለውን ነው ማሳያችሁ። እንዲሁም size ኣቸው ከተቀነሰ በኋላ ሌላም ችግር ሊኖር ይችላል። እሱን መጨረሻ ላይ ነግራችኋለሁ። Size ዝም ብሎ አይቀነስም። እንግዲህ እንደምታዩት እዚህ ጋር internal storage የኔ 32 GB ነው፣ ግን ስንት ተጠቅሜያለሁ? 31.41 GB ተጠቅሜያለሁ። ይህ ማለት በጣም ብዙ ነው ጓደኞች። እንግዲህ እንደምታዩት እዚች ጋር ያከበብኩበት storage ነው 32 GB ነው። የተጠቀምኩት ግን 31.41 GB ነው። እንደምታዩት 31 GB መጀመሪያ ላይ ያለችው የተጠቀምኩባት ነው ማለት። Free የሚኖረኝ በጣም ትንሽ free ነው ያለኝ፣ ወደ 800 ሜጋባይት ምናምን ነው የሚኖረኝና እስቲ እንዴት አርገን ነው storage ኣችንን በደንብ ይዩት ጓደኞች፣ 31 GB አይታችሁታል። በደንብ ይዩት። እንዴት እንደምናደርግ አሳያችኋለሁ። መጀመሪያ setting ውስጥ እንገባለን። Setting ውስጥ ከገባን በኋላ apps የሚል አለ። እዚህ ጋር አሁን ማከብበት apps የሚል አለ። እሱን እነካለን ጓደኞቼ። እሱን ከነካን በኋላ ጓደኞቼ የሚመጡልን ነገሮች የ application ዝርዝሮች ይመጣሉ። እነሱ እስኪመጡ እንጠብቃለን። ይኸው እንዲህ ከመጣ በኋላ ጓደኞቼ ከላይ ሶስት ነጠብጣብ አለች። እዚች ጋር አሁን ያከበብኩባት ሶስት ነጠብጣብ አለች። እሷ እነካለን። አንዳንዶቻችሁ ጋር ላይመጣ ይችላል። እንደዚህ ዝም ብላችሁ መጠቀም ትችላላችሁ፣ ችግር የለውም። Sort by size የሚለውን እነካለን፣ ሲመጣልን ማለት ነው። በ application ኑ size አስቀምጥልን ማለት ነው። በ application ኑ size እንዲያስቀምጥልን እናዟለን። ይኸው እንግዲህ ከላይ Easy Voice Recorder የሚለው 1.11 GB ይዟል። እኔ በጣም እጠቀምበታለሁ ማለት ነው። Voice record ማድረገው ዩቲዩብ ቪዲዮ ስሰራ በሱ ነውና ጓደኞቼ በጣም ብዙ size ይዟል። ይኸው እንደምታዩት 1.11 GB ይዟል። ይሄ የመጀመሪያው application ማለት ነው። ትልቁ application እሱ ነው ጓደኞቼ። ይኸው Chrome እንደምታዩት 579 ይዟል። ወደ ላይ እየወጣችሁ ስታዩም በጣም ብዙ size የያዙ application ኖች አሉ። እነዚህን እንዴት አድርገን ነው minimize የምናረገው? አንዳንድ application ኖች minimize ስናደርግ ወይም data ስንቀንስ የምንፈልገው ነገር ሊጠፋ ይችላል እና እንዴት አድርገን ነው የምናጠፋው ወይም የምንፈልጋቸው ነገሮች እንዴት ማስቀመጥ አለብን ወይም እነሱን ሳንነካ እንዴት ሌሎቹን ነክተን እንትን ማለት እንችላለን? ያው ቲክቶክ ለምሳሌ 373 size ይዟል። ከዛ ከነካነው በኋላ እሱ app ኡን storage የሚለውን እነካለን ጓደኞቼ። ከነካን በኋላ ከላይ clear data ምትላለች። Clear data እሱን አንድ እነካለን። ከዛ delete የሚለውን እነካለን ጓደኞች። እንደነገርኳችሁ እዚህ ጋር delete ስንል application ኑ አይጠፋም ጓደኞቼ፣ ምንም የሚያሳስብ ነገር የለም። ያው እንደምታዩት 00 የሚል አለ እዚህ ጋር። እንደገና እስቲ በሌላ application መሞከር እንችላለን ጓደኞቼ። ሌላ የማትፈልጉት፣ ብዙም social media የማትጠቀሙበትን ያው Google Play Service 305 size ይዟል። ወደ ላይ ወጣ ብለን storage የሚለውን እነካለን ጓደኞቼ። Storage ምትላለች፣ storage ምትለዋን አንድ እነካታለን። አሁን ያከበብኩባትን ጓደኞቼ። ከዛ ከነካን በኋላ የዚህ ደግሞ ይለያያል፣ ከቲክቶክ ጋር የተለያየ ነው ጓደኞቼ። የ system app ስለሆነ ያው manage storage የሚለውን እነካለን ጓደኞቼ። ከላይ manage storage ካለን በኋላ ከስር clear all data የሚል አለ። እሱን እነካለን ጓደኞቼ። እሱን ከነካን በኋላ እንዲህ permission ሲጠይቀን okay እንለዋለን። ከዛ back ብለን ደግሞ ሌላ application እንፈልጋለን ጓደኞቼ። ይኸው እዚህ ጋር እንደምታያቸው ጓደኞቼ የተዘረዘሩ ብዙ application ኖች አሉ። የፈለጋችሁትን እየመረጣችሁ፣ እናንተ ጋር ያሉትን እየመረጣችሁ አሁን ባሳየኋችሁ መንገድ ማጥፋት ትችላላችሁ ጓደኞቼ። እንዳትረሱ፣ እስከ መጨረሻው ተከታተሉኝ። ይሄ እንደዚህ ያደረጋችሁ ማለት በኋላ ፋይላችሁን ሊያሳጣችሁ ይችላል። እንዴት እንደማታጡ ወይም ስልክ ፋይላችሁን የምታገኙበትን መንገድ እነግራችኋለሁ ጓደኞቼ። ሁሉንም እንደዚህ ካረጋችሁ ፋይላችሁን ታጣላችሁ ማለት ነው። እንግዲህ እነ ሞቦግራም ወይም ቴሌግራም app ሊሆን ይችላል፣ ኤፍላይት፣ ቲክቶክም ሊሆን ይችላል። I don't know፣ የፈለጋችሁትን ብቻ መርጣችሁ ማጥፋት ትችላላችሁ። MX Player፣ ይኸው MX Player ይኸው ነካሁት አንዴ። ቱሊም አለ፣ እሱንም መንካት ትችላላችሁ። ይኸው ቱሊን ነካሁት። ከዛ ወደ ላይ storage የሚለውን እነካለሁ። ከዛ ከላይ የምነካው ምንድነው? Clear data የሚለውን ነው ጓደኞቼ። ይኸው ከስር 50 ሜጋባይት 88 ምናምን ይላል። እሱ ዜሮ ይሆናል እናንተ ጋር። እኔ ይሄንን application ስለምፈልገው data ውን አላጠፋውም። ይኸው እዚህ ጋር KineMaster 121 ሜጋባይት ይላል። እስቲ አንዴ ልንካውና ላሳያችሁ። ከዛ ከስር storage የሚል አለ። Storage የሚለው ከስር data የሚለው ላይ 14.22 ነው። አሁን ግን ዜሮ ይሆናል ሳጠፋው። ይኸው እዚህ ጋር እንደምታዩት 14.22 እና 13.16 ይላል። ሳጠፋው ከላይ clear data ስለው፣ delete ስለው ይኸው እዚህ ጋር 0 0 ይሆናል ማለት ነው። እና size ኤ እየጨመረልኝ የስልኩን storage እየጨመረ ይሄዳል ማለት ነው። ነገር ግን ሌላ የማሳስባችሁ ነገር እነ ኤፍላይት፣ ሞቦግራም፣ ቴሌግራም ባታጠፏቸው ይመረጣል። በተለይ በተለይ password ኣችሁን የማታውቁ ሰዎች ካላችሁ ቴሌግራም፣ ኤፍላይት፣ ሌላም Gmail app ም ሊሆን ይችላል፣ ባታጠፉት ይመረጣል ጓደኞች። ይኸው አሁን እንግዲህ እንደምታዩት KineMaster delete አድርጌዋለሁ፣ storage ኡን አጥፍቼዋለሁ። ይኸው 0 0 አድርጌዋለሁ። ቆይ ልፈልገው አንዴ። ይኸው እዚህ ጋር፣ ይቅርታ፣ ይኸው ከላይ KineMaster እንደምታዩት ነክቼዋለሁ፣ አጥፍቼዋለሁና ይኸው አለ፣ app ኡ አለ፣ ግን data ውን ያጠፋሁት storage እንዲቀንስልኝ ማለት ነው። ስከፍቱት እንደ አዲስ ነው የሚሆነው። እንደ አዲስ ነው የሚሆነው። አያችሁት አይደለ? ስከፍቱት እንደ አዲስ ስለሚሆን ኤፍላይት፣ ሞቦግራም፣ ቴሌግራም፣ Gmail ሊሆን ይችላል። እንደዛ clear data ካረጋችሁት እንደ አዲስ ስለሚከፍት password ኣችሁን ኢሜላችሁ የማታውቁት ከሆነ clear ባታረጉት ወይም ባታጠፉት ይመከራል ማለት ነው። ሌሎችም ሊኖር ይችላሉ፣ እንደ ቲክቶክ አይነት፣ እንደ ላይኪ አይነት access የሚጠይቁ፣ የኢሜል access የሚጠይቁ እንደነሱ አይነት application ኖችን delete ባታረጉ፣ ሌሎቹን ግን የማትጠቀሙባቸውን፣ በብዛት የማትጠቀሙባቸውን ወይም በብዛት የምትጠቀሙባቸው ሆኖ እነ ኤፍላይትም ሊሆን ይችላል፣ እነ ሜሴንጀር፣ ኢሞም ሊሆን ይችላል። በብዛት የምትጠቀሙበት ከሆነ ብዙ size ሊይዝ ስለሚችል clear አድርጋችሁ password ኣችሁን ግን እንዳትረሱ። ይኸው እዚህ ጋር እንደምታዩት ኤፍላይት ነው። Clear ለማድረግ ከፈለጋችሁ clear የሚለውን ትነኩታላችሁ ማለት ነው። ስለዚህ ኢሜላችሁን password የማታውቁት ከሆነ በፍጹም በፍጹም ይህንን እንዳታረጉ እላለሁ። እስቲ አሁን ደግሞ storage ቅድም እንዳያችሁ 31 GB ነበር። አሁን ስንት ይሆናል የሚለውን አብረን እስቲ። ይኸው ጓደኞቼ ቀንሷል። 30.20 GB ሆኗል። ቅድም 30 ነበር። ያው እኔ እንግዲህ ያሳየኋችሁ በአንድ በአራት በአምስት application ነው። እናንተ በብዛት ምትጭኑ ከሆነ እየገባችሁ እንደኔ clear data አድርጋችሁ storage ኣችሁን ያለምንም application ነፃ ማድረግ ትችላላችሁ ማለት ነው። እንግዲህ ለዛሬ የነበረኝ ትምህርት ይመስላል። ከወደዳችሁ like አድርጉ፣ ለጓደኞቻችሁ እንዲደርስ share አድርጉ፣ subscribe እንዳይረሳ። ሰላም።